አለቀስኩኝ። ምንም በቃ እነሱን treat ማድረግ አልቻልኩም። ያሉኝ ምንድን ነው፣ በቃ ተይው እኛ እንደ እየቻልነው ስለሆነ አንቺን ግን ይገልሻል። በጣም ብዙ የሚያስፈራራበት መሳሪያ አለ። እኛን ዓይንህን አወጣዋለሁ ይለኛል ምናምን። ከደፈራቸው በኋላ እንኳን ድብደባ አይቀርላቸውም። የትም ብትሄድ አለቅህም፣ ለማንም ብትናገር አለቅህም፣ አንተን በዚህ ነገር ገድዬ ከሀገር እጠፋለሁ ነው የሚላቸው ማለት ነው። እና መጨረሻ ላይ ግን እነዚህን አራት ልጆች በማናግርበት ጊዜ ያገኘሁት ህፃናቶች ተጎጂ የሆነው እስከ 18 ህፃናት አግኝቻለሁ። እግዚአብሔር ፈራጅ ነው። እነዛን ልጆች አልቅሰው ደውለው ለእኔ ሊገለን ነው፣ በቃ ሊመጣ ነው፣ ምንድን ነው የምናደርገው አሉኝ። ወላጅስ ሳናግራቸው የነበሩ ወላጆች የተወሰኑት አስመርምረናቸዋል ልጆቹን አሉ፣ ግን አላስመረመሯቸውም። በመረጃ ደርሼበታለሁ። እኔ አራት ልጅ ካስመረመርኩት ውጪ ማለት ነው። የ10 ዓመት ልጅ ነው ያናገርኩት። ምን ታስባለህ አልኩት። በቃ ተይው ተይው አለኝ። እንዴት ስለው ያኔ እኔ ሳድግ ስለሆነ እሱ የሚፈታው እኔ እበቀለዋለሁ ነው ያለው። እንደምን ዋላችሁ። በመጀመሪያ እዚህ መድረክ ላይ ወጥቼ ሀሳቤን ለዚህ ሁሉ ሰው እናገራለሁ ብዬ አስቤ አላቅም ነበር እና ሀሳቤን እንድናገር ላደረገኝ እግዚአብሔር በጣም በጣም ትልቅ የሆነ ምስጋናዬን አቀርባለሁ። እና ደግሞ እዚህ ከኔ የሚበልጡ አባቶች ለካስ ይህንን ሀሳብ የሚቃወሙ ከኔም የሚበልጡ አባቶች አሉ ብዬ አላሰብኩም ነበር እና እነሱን በማየቴ በእነሱ መካከል ቆሜ ይሄን ለመናገር በማሰቤ ራሱ በቃ ከምንም በላይ ደስታዬ ወደር አጥቷል። የምናገረውም ነገር ጠፍቶብኛል። እና እኔ ተወልጄ ባደግኩበት ቦታ ነው ይሄ ነገር የተፈጸመው። ህፃናቶች በጣም ብዙዎች ናቸው። እኔ ያሳደግኳቸው ህፃናቶች ማለት ይቻላል። እኔ በጣም ትንንሾች ናቸው። ከ7 እስከ 14 ዓመት እድሜ የነበሩ ልጆች ናቸው። እና እኔ ስሄድ ለበዓል ነው በአጋጣሚ ሄድኩት። ትምህርት ጨርሼ ተመርቄ ወደ ቤት ስመለስ ለበዓል ለፋሲካ በዓል ይሄ ነገር ገጠመኝ፣ ተነገረኝ። ያው እኔ ነገ ህግ ያው ታውቃላችሁ ኢትዮጵያ ውስጥ የሆነ ነገር ካልያዝክ አንተ ነው ወንጀለኛ ተብለህ የምትያዘው። እና መጀመሪያ ልጆቹን አናገርኩኝ። የተወሰኑ አራት ልጆች ነበሩ እኔ በቅርበት የማገኛቸው ልጆች ማለት ነው። እና እነሱን ስጠይቅ ያገኘሁት መረጃ በቃ ያሳዝናል የሚባለው አይገልጸውም። አለቀስኩኝ። ምንም በቃ እነሱን treat ማድረግ አልቻልኩም። ያሉኝ ምንድነው፣ በቃ ተይው እኛ እንደ እየቻልነው ስለሆነ አንቺን ግን ይገልሻል። በጣም ብዙ የሚያስፈራራበት መሳሪያ አለ። እኛን ዓይንህን አወጣዋለሁ ይለኛል ምናምን። ከደፈራቸው በኋላ እንኳን ድብደባ አይቀርላቸውም። የትም ብትሄድ አለቅህም፣ ለማንም ብትናገር አለቅህም፣ አንተን በዚህ ነገር ገድዬ ከሀገር እጠፋለሁ ነው የሚላቸው ማለት ነው። እና መጨረሻ ላይ ግን እነዚህን አራት ልጆች በማናግርበት ጊዜ ያገኘሁት ህፃናቶች ተጎጂ የሆነው እስከ 18 ህፃናት አግኝቻለሁ። ይታያችሁ፣ እኛ በብሔር እንጣላለን፣ እኛ በሃይማኖት እንጣላለን፣ በስንቱ ነገር እንጣላለን። ግን ልጆቻችንን ግብረ ሰዶም የሚባለው አስጠያፊ ቀፋፊ ለመጥራት እንኳን በጣም አፋችን ላይ የሚያስጠላው ባዕድ ነገር በራችንን አንኳኩቶ ገብቶ ከጓዳችን ልጆቻችንን ወስዶ እየበላብን ነው ያለው። ለምን? ወጣቱ የት ነው ያለው? ወጣቱ ምን እየሰራ ነው? አባቶችስ እናቶችስ ስለ ልጆቻችሁ ምን አክል ከሆዳቸው መሙላት ውጪ ውሃ ጠማው ልጄ ምግብ አልበላም፣ ትምህርት ቤት ላይ እኮ ሄዶ ምግብ ሲመልስ ሚሷን ወይም ደግሞ ወንዱን አስተማሪ ሄደው ለምን ልጄ ምግብ አልበላም ብሎ የሚጠይቅ ወላጅ ነው ያለው። ያ ልጅ ሲመለስ ከትምህርት ቤት ሲመለስ ፊቱ ምን ታይቶበታል? ምን አይነት የሆነ ነገር ለውጥ አለው? ልጄ የት ውሏል? ከነማን ጋር ውሏል? ወላጅ አይመስለኝም። አንደኛውን ስናገር ማለት ነው። በዛ ሰዓት የሃይማኖት አባቶችን አናግሬያለሁ፣ ገጠር ላይም ቢሆን ማለት ነው። ተይ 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 ዝም በይ ትገደያለሽ። እስከዚህ ነው የደረሰው። ሐኪም ቤት ይዤ ሲሄድ even የሄድኩት በአጋጣሚ እኔ ያንን ነገር ለህግ ለማመልከት አልነበረም። ልጆችን ሁለት ልጆች ሐኪም ቤት ይዤ ሲሄድ ዶክተሩ ምንድን ነው ያለው? ምንድን ነው ሲለኝ ሆዱን ያመመው ምናምን አለኝ አንዱ ልጅ ማለት ነው። ቆይ ቆይ ዶክተር እንደዚህ እንደዚህ አይነት ችግር ስላለ ያ ነው ምን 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 ነው ያለኝ። Even እንኳን እንዴት አድርጎ እንደዚህ ያደረገ ደፈረህ ብሎ ለመጠየቅ አቋምም ፍላጎትም ሀሳብም የለውም። ምንድነው የምታወሪኝ አለኝ። በቃ ዶክተር treat የምታደርገው ነገር ካለ በቃ ምርመራ ብቻ ነው የምፈልገው፣ እኔ ምርመራውን ብቻ አድርግለትና እንሂድ፣ ሌላውን ነገር ሌላ ጊዜ ነው ያስብበታል። ፖሊስ ልጥራ አለ። ጥራ። መጣ ፖሊሱ፣ መረጃ ይዞ ሄደ። እኔን እንኳን እኔን ጠይቀኝ አላልኩትም። ልጁ ስለነበር አጠገብ ጠይቀው ህፃኑ ልጅ ነው ያልኩት። በዛ ሰዓት እኔ ስደርስለት የ10 ዓመት ልጅ ነው ይሄ ልጅ። 3 ዓመት ግን እየተደፈረ ነበረ። 3 ዓመት በእድሜ እየገፉ ሲሄዱ ህፃናቶቹ እየተዋቸው እነሱን ወደ ትንንሾቹ እንደገና እየሄደ ነው ማለት ነው። ከዛ ያ ልጅ ቆሞ ነው የተናገረው። ብታምኑም ባታምኑም ልጁ ቆሞ ነው ከመቀመጫው ተነስቶ እንዴት ነበር ያደረገ እንደዚህ እና እኔ ስጠይቅ ዶክተሩ ጭራሽ እንዴት ነው ያደረገ ምናምን ብሎ ለመጠየቅ ቋንቋ እንኳን መጠቀም አቃተው። እኔ ነኝ በዚህ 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 እያልኩኝ መጠቀም የሌለብኝን ቋንቋ እንኳን እየተጠቀምኩ ልጁን ያስወጣሁት ማለት ነው። ለምንድን ነው ይሄን ያህል ድብቅ ያደረግነው? ለምን HIV AIDS ድብቅ አልሆነም? እንደዛ ከሆነ ለምን HIV AIDS ለምን አልተደበቀም? የካንሰር case ለምን አልተደበቀም? ለምን ህፃናቶች ግን ከጉያችን የሚያወጣ ባዕድ ነገር መጥቶ ደብቀን ይዘነዋል? ለምንድን ነው ተሰልፈን ግንባራችንን የማንሰጠው? እኔ ወር አይደለም ለብዙ ዘመናት አልቅሻለሁ። ራሴ መሆን ሁሉ አቅቶኛል። ስራ መስራት አቅቶኝ ነበረ በእነዚህ ልጆች case ማለት ነው። 9 ወር ተፈረደበት። ይታያችሁ ሊያዝ አልተቻለም። ከዛም አልፌ እንደገና ለሌላ ለበላይ አካል ሄጄ አመልክቼ በ3 ቀን ውስጥ ያዙ። 9 ወር ተፈረደበት። ምን ነው ሲባል ሴቶችና ህፃናት ሄጄ ነበረ እዛው ነገሩን እያባከነችው ስለሆነ በቃ 9 ወር ነው ተብሎ ተፈረደበት አይነት ነገር እና አለቅም ብዬ ያዝኩ ነገሩን። በቃ ምን ታደርጊያለሽ እርጂን የሆነ መረጃ አቀብኝ ነው። መረጃን ማቀበል እችላለሁ የማገኘውን መረጃ፣ ከኔ በላይ ግን ህግ ህብረተሰብ ውስጥ ገብቶ ወርዶ ማየት ግድ ይለዋል። በቃ ይህ ማንኛውም ህብረተሰብ ከህግ ገለላ ስር ነው ያለው። ይህን ህግ ደግሞ ማስከበር ያለበት የህግ አስፈጻሚው አካልና አካል ብቻ ነው። ከማን ስር ሆኖ? ከህብረተሰቡ ስር ሆኖ። ለምንድን ነው የማያየው? ያ ልጅ 9 ወር ተፈርዶበት መጨረሻ ላይ ግን ያው እግዚአብሔር ፈራጅ ነው። እነዛ ልጆች አልቅሰው ደውለው ለኔ ሊገለን ነው በቃ ሊመጣ ነው፣ ምንድን ነው የምናደርገው አሉ። ወላጅስ ሳናግራቸው የነበሩ ወላጆች የተወሰኑት አስመርምረናቸዋል ልጆቹን አሉ፣ ግን አላስመረመሯቸውም። በመረጃ ደርሼበታለሁ እኔ 4 ልጅ ካስመረመርኩት ውጪ ማለት ነው። ከዛ እንደዛ ሲሉ ልጆቹ እግዚአብሔር አለ፣ እኔ የማደርገው ታዛዥ ነኝ እንጂ እኔ ምንም ማድረግ አልችልም፣ ፍትህ ደግሞ ከላይ ነው ከምድር ብቻ አይደለም ነው ያልኩት። መጨረሻ ላይ ግን የተፈረደው ፍርድ 16 ዓመት ከ6 ወር ጽኑ እስራት በድጋሚ ታይቶ ተፈርዶበታል ልጁ። እና ይሄ ፍርድ ተፈርዶ ህፃናቶቹ ደውለው ምን አሉኝ፣ እንደዚህ እንደዚህ ከሆነ አሉ። ጥሩ ደስ አላችሁ አሁን አልኳቸው። እናንተ ይህን ተግባር ላለመተግበር መቼስ አቅዳችኋል አይደል ስላቸው፣ እንዴት እንደዚህ አይነት ነገር እናደርጋለን? የሚረዳን ሰው አተን እንጂ የሚሰማን ሰው አተን እንጂ የሚረዳን ሰው መኖሩን ብናቅ ኖሮ ያኔ እንናገር ነበር እንደተጀመርን ያሉት። መጨረሻ ላይ ልጆቹ የ10 ዓመት ልጅ ነው ያናገርኩት። ምን ታስባለህ አልኩት። በቃ ተይው ተይው አለኝ። እንዴት ስለው ያኔ እኔ ሳድግ ስለሆነ እሱ የሚፈታው እኔ በቀለዋለሁ ነው ያለው። ለበቀል የሚበረታታ ትውልድ አናፈራ። ቀድመን ግን እንርዳቸው። በጣም በጣም ስሜታዊ የሚያደርግና በጣም አጸያፊ የሆነ ተግባር ነው ይሄ። እናስቁመው please። የህግ አካላቶች፣ የህግ አስፈጻሚ አካል በተለይ እዚህ ላይ ትልቅ ስራ ሊሰራ ይገባዋል። ትልቅ ስራ። ልጆቻችንን እንጠብቅ። ወጣቶች እንተዛዘን፣ እንተሳሰብ። የማንም ልጅ የኛ ነው። መንገድ ላይ ያየነው ልጅ ሁሉ የማንም አይደለም። የኛው ልጅ፣ የኛው ወንድም፣ የኛው እህቶች ናቸው። እንርዳቸው እባካችሁ። አመሰግናለሁ።
ዶክተር የውብነሽ አስናቀ ጠንካራ ልጅ ናት። ከ7 ዓመት እስከ 14 ዓመት ያሉትን ህፃናት 18 ህፃናትን የደፈረው 9 ወር ነው የተፈረደበት። 18 ህጉ ተጽፏል፣ ተግባራዊ አይሆንም። አስፈጻሚዎቹም ስላሉበት ጉሮሮ ለጉሮሮ ተናንቃ ነው እንግዲህ 16 ዓመት እንዲፈረድበት ያደረገችው። እንደዚህ አይነት ጀግና አለች። አመስግኑ።